ሁለተኛ ላይ ማንሳት እፈልጋለሁ ያልኩት ነጥብ ምንድን ነው? ስለ ፖለቲካ ጉዳይ ነው። ሀገራችን ላይ ያስተውላችሁ ከሆነ ፖለቲካው ዓለም ውስጥ ነቃ ያለ ሙስሊም፣ ለኢስላም የሚያስብ፣ ኢስላምን በስርዓት ያወቀ ሙስሊም በጣም ጥቂት ነው። በጣም በጣት የሚቆጠር ነው። አብዛኛው በሙስሊም ስም እዚያ ጋር የሚቀመጠው ወይ ደግሞ የሙስሊሙን ኮታ ይዞ እዛ ጋር የሚቀመጠው አብዛኛው መጠቀሚያ አድርገው የሚጠቀሙበት ነው፣ በፊት እንደነበረው ማለት ነው። ወላኪን አሁን ላይ የተሻለ ነው፣ አልሐምዱሊላህ። ሒጃባቸውን የሚያደርጉ፣ በኒቃባቸው የማያፍሩ፣ በኢስላማቸው አንድ ቀን አፍረው የማያውቁ ሰዎች ማሻአላህ ወደ ፓርላማው እየገቡ ነው ያሉት። ይሄ ነገር ደግሞ ከቅርብ ጊዜ ወዲህ የመጣ ነገር ነው። አልሐምዱሊላህ። አሁንም የምንለው በደንብ አድርገን ከስሩ አስምረን እንዲታወቅልን የምንፈልገው የፖለቲካው ተሳትፎ ላይ መግባት የምትችሉ ወንድም እህቶቻችን፣ በኢስላሙ ላይ ግንዛቤ ያላችሁ ወንድም እህቶቻችን ፖለቲካው ላይ ገብታችሁ ሀገራችሁን ወደፊት ማራመድ፣ ለሀገራችሁ የምትችሉትን ነገር ማበርከት፣ ፖለቲካው ላይ ገብታችሁ ደግሞ ሙስሊሙን ማህበረሰብ ወክላችሁ ሄዳችሁ መልካም ነገርን ማድረግ፣ ህዝቡ እንዳይጨቆን ማድረግና በፊት የነበረበትን ጭቆና ማንሳት የእናንተ ግዴታ ነው። በሸሪዓውም ቢሆን አንዳንድ ሰው አሁን ይመጣና እንደተለመደው ማለት ነው ይመጣና የሆነ ሰው ከዱዓቶች መሀል ከኡስታዞች መሀል ተነስቶ ፖለቲካ ውስጥ ከገባ እከሌ እንደዚህ እንደዚህ ነው፣ ፖለቲካ ስልጣን ይወዳል፣ ወንበር ይወዳል የሚል ነገር ያመጣል። ትንሽ ቆይቶ ደግሞ ሒጃብ ሲከለከል ይወጣና ምን ይላል? ሒጃብ እንትን መሆን አለበት፣ ኒቃብ እንትን መሆን አለበት። ላ social media በነገራችን ላይ እንትን አድርጋችሁ አትውሰዱት። Social media ውሳኔ መስጫ ሳይሆን information ማስተላለፊያ ነው። የሚሰማህን ነገር information ን ታስተላልፋለህ እንጂ ውሳኔ አትሰጥበትም social media ላይ። እናንተ ግን ሰዎች ሄደው ሲቀመጡበት እየተቻችሁ ያላችሁት ያ ፓርላማ የፖለቲካ ተሳትፎ እየከለከላችሁ ያላችሁት ሰው ሄዶ ውሳኔ ሊሰጥበት የሚችልበት ቦታ ነው። የኢትዮጵያ ውሳኔ የሚተላለፈው ከፌስቡክ አይደለም፣ ከቲክታክ አይደለም። ላ ውሳኔ የሚተላለፈው ከፓርላማ ነው። ፓርላማ ላይ ሰዎች ገብተው አንተን ወክለው ቁጭ ብለው መሳተፍ አለባቸው። አይ መሳተፍ የለባቸው። አንዳንዱ አሁን የሚያመጣው ነገር አለ። ኢስላምን ከእንትን ጋር አታያይዙት፣ እንትና ስልጣን እንትን ነው፣ ስልጣን ፍላጎት አለው፣ እከሌ እንትን ነው። ከስልጣን ጋር ተያይዞ የምንነጋገር ከሆነ የስልጣን ጉዳይ በኢስላም rigid አይደለም፣ በጣም flexible ነው። እንዴት flexible ነው? ስልጣንን መፈለግ የሚባለው ነገር ሸሪዓችን ላይ እንዴት ነው የሚታየው? አንዳንድ ሰዎች አንድ ሐዲስን ብቻ ነው የሚያውቁት። ነቢዩ ሰለላሁ ዐለይሂ ወሰለም ስልጣን መፈለግን የከለከሉበት ሐዲስ አለ። ያንን ሐዲስ ብቻ ነው የሚያውቁት። የሚያሳዝነው ነገር ቁርአን ውስጥ قال اجعلني على خزائن الأرض إني حفيظ عليم ያለውን የነቢዩን ንግግር፣ የነቢይላህ ዩሱፍን ማለት ነው። የነቢይላህ ዩሱፍን ንግግር ትቶ እሱ ሁሌ ይዟት የሚንቀሳቀሰው አንዷን ሐዲስ ብቻ ነው። ነገሮችን ለማገናዘብም አይጥርም። ምክንያቱ ከተባለ ሳያውቀው መጠቀሚያ ሆነዋል። ግለሰቡ መጠቀሚያ ለማ ሙስሊሙን ከፖለቲካው ዓለም ማግለል ለሚፈልጉ አካላት መጠቀሚያ ሆነዋል። ከነሱ ጋር እየሰራ ነው እየሰራ አይደለም እያልኩ አይደለሁም። እየሰራ ነው ብዬም አላስብም። ምክንያቱም ከካፊር ጋር ሙስሊሙ ላይ መስራት ከሪዳ አንዱ ስለሆነ ማለት ነው። ይሄን አበደን ሓሻሁ ይሄን አይሰሩም። ወላኪን ስህተታቸው የቱ ጋ ነው ካልን ዲኑን ሙሉ በሙሉ አልተገነዘቡትም፣ አልተረዱትም። ዲኑን እነሱ ያዩበት መንገድ አንዷን መንገድ ብቻ ነው። በቃ የሆነ ቦታ ላይ የሰሟት ነገር አለች፣ ወይ ደግሞ የሆነ ሚዲያ ላይ የሆነ ሼክ ላይ የሰሙት ነገር አለ። ያንን ነገር ሀገራችን ላይ አምጥተው apply ማድረግ ይፈልጋሉ። ላ ይለያያል፣ ቦታው ሁኔታው ይለያያል። ስልጣን ከስልጣን ይለያያል። ኢትዮጵያ ላይ አንድ ግለሰብ፣ አንድ ዳዕዋ የሚሰራ ሰው፣ አንድ ዳዒ ስለ ኢስላም ግንዛቤ ያለው ግለሰብ ሄዶ ፖለቲካ ላይ involve አድርጎ መስራቱ እንዴት ነው በሸሪዓው የሚታየው ብላችሁ ትላልቅ ዑለሞችን ብትጠይቁ፣ የሆነ ዓሊም ጠይቄ ነበር። ወላሂ አለኝ أقل ما يقال عنه أنه مستحب ነው ያለኝ። በቃ በጣም ትንሹ ትንሹ minimum የሚባለው ሁክም ሙስተሐብ መሆኑ ነው። ከፍ ካረግነው ደግሞ ዋጅብም ይሆናል አለኝ። እንዴት ስላቸው ይሄ ዓሊም የሙስሊሙ ማህበረሰብ ከ200 ዓመታት በላይ ለረጅም ጊዜ፣ የምን 200 ዓመት፣ ተቅሪበን ለ1000 ዓመታት በሉት ለ800 ዓመታት ከአሕመድ ብን ኢብራሂም አልጋዚ ዓመት ወደዚህ ዘወር ስታረጉት ኢስላሙን practice እንዳያደርግ፣ በእስልምናው ምንም ነገር ኢስላማዊ የሆነ ህይወት እንዳይኖር እየተከለከለ እየተጨቆነ የሄደ ማህበረሰብ ነው። ይሄ ነገር ደግሞ even የኢትዮጵያ culture ለማድረግም እየተጣረ ነው ያለው። የኢትዮጵያ ባህል ለማድረግ እየተጣረ ነው ያለው። ይሄ ነገር ትክክል አይደለም ብሎ የሚያስተካክል ሰው ያስፈልጋል። የሙስሊሙን ኡማ ይወክላል ተብሎ የሚታሰብ እዚያ ጋር ሄዶ ሙሐመድና አሕመድ የሚባለውን ስም ይዞ እዛ ጋር የሚሄደው ደግሞ አለኝ ሰላት መስገድን ከአክራሪነት የሚቆጥር፣ ለራሱ እየሰገደ ያላደገ፣ አብዛኛው፣ አብዛኛው፣ ሁሉም አይደለም፣ በጣም ብዙ ሰዎች አሉ። አብዛኛው ግን ሰላትን ከአክራሪነት የሚቆጥር፣ ኒቃብን ከአክራሪነት የሚቆጥር፣ ሒጃብን ከአክራሪነት የሚቆጥር፣ እንዲህ ያለ ሰው ነው። እንዲህ ያለ ሰው ደግሞ ለራሱም መሪ ያስፈልገዋል፣ እንኳን ሙስሊሙ ወክሎ ሊሄድ አለኝ። ስለዚህ በዚህ ነገር ላይ ገብቶ ተሳትፎ ማድረግና ለሙስሊሙ ይሄ መልካም ነገርን መስራት፣ የኢትዮጵያን ሕዝብን በእኩልነት ማገልገል እኔ እንደሚታየኝ ከሆነ ግዴታም አለበት ብዬ ነው የማስበው ዲኑ የሚያውቅ ሰው። ስለዚህ ነገሮችን ሕክሙን ከአንድ ጫፍ ብቻ ይዛችሁ አትሩጡ። አይ ሕክሙን መፈለግ ሙሐረም ነው እንትን ነው የምትሉ ከሆነ ደግሞ በግልጽ ወጥቶ መወያየት የሚፈልግ ሰው ካለ መወያየት ይቻላል፣ ቀላል ነው። በዚህ ጉዳይ ላይ ስልጣን እንዴት ይታያል፣ ስልጣን መፈለግ በዚህ ሀገር ላይ በሀገራችን ጉዳይ ላይ ስልጣን መፈለግ በሸሪዓው እንዴት ይታያል በሚለው ላይ ማለት ነው። ስለዚህ ወንድሞቼና እህቶቼ ስልጣን ላይ መግባት አቅሙ ያላችሁ፣ ፖለቲካ ላይ involve ማድረግ የምትችሉ፣ የሀገራችንን ማህበረሰብ መርዳት የምትችሉ፣ ማህበረሰቡን ወደፊት ማራመድ የምትችሉ፣ ችግሮቻችንን ወደ ላይ ልታደርሱ የምትችሉ፣ የሃይማኖታችሁ ጉዳይ የሚሰማችሁ፣ የማህበረሰቡ ጉዳይ የሚያሳስባችሁ፣ የህዝቡ ጉዳይ የሚያሳስባችሁ ወንድሞችና እህቶች ተሳተፉበት። እነኚህ እናንተን ለመንቀፍ የሚጥሩ ሰዎች ሰዋአን ኡስታዝም ሆነ ሼኽም ሆነ ማንም ሆነ ዘወር ብላችሁም እንዳታዩቸው እነሱ። እናንተ የራሳችሁን መንገድ ይዛችሁ ማህበረሰቡን እንዴት አድርገን ወደፊት እናራምደዋለን፣ የሙስሊሙን ችግር ደግሞ እንዴት አድርገን እናቀርባለን። ሁሌ ሙስሊሙ እንትን ላይ ተገደለ፣ ሙስሊሙ እንትን ላይ ተገደለ፣ ሙስሊሙ እንትን ላይ ሂጃብ ተከለከለ ብለን ነው የምንናገረው። የት ላይ? Social media ላይ። የውሳኔው ቦታ ላይ ደግሞ ቁጭ ብሎ ያን ነገር የሚናገርልን የሚያስተላልፍልን ሰው ስናገኝ ግን እሱን መተቸት ነው የምንወደው። አሁን ለምሳሌ ከትናንት ወዲያ መሰለኝ ኡስታዝ ካሚል ሸምሱ እንደኛ እኮ ፌስቡክ ነበራቸው። በፌስቡክ አይደለም የተናገሩት፣ ላ ጠቅላይ ሚኒስተሩ ፊት ለፊት ቁጭ ብለው ለጠቅላይ ሚኒስተሩ እንዲህ እንዲህ አይነት ችግር አለ፣ ይሄ ችግር ይፈታ ነው ያሉት። ጠቅላይ ሚኒስተሩ ፌስቡክን ተጠቀሙም አልተጠቀሙም፣ የእኛን information አዩም አላዩም፣ የፓርላማ አባል ያቀረበውን ጥያቄ መልስ መስጠት ግን ግዴታ አላቸው። ስለዚህ መልስ ይሰጡታል ማለት ነው። የእኛን ንግግር ደግሞ ሰሙም አልሰሙም፣ መልስም ሰጡት አልሰጡት ያው ነው፣ እኩል ነው ማለት ነው። ስለዚህ social media ላይ ተቀምጦ የሚነገር 1000 ድምፅ ወንበር ላይ ተቀምጦ ከሚነገር አንድ ድምፅ ጋር ስለማይመዛዘን የኢትዮጵያን ሕዝብ ማገልገል የሚችሉ ወንድምና እህቶቻችን ትምህርቱ ያላችሁ ገብታችሁ ፓርላማው ላይ ሙስሊም ወንድም እህቶቻችሁንም መርዳት የምትችሉ፣ ለማህበረሰባችሁ መልካም መልካሙን ነገር ማሰብና ማቅረብ የምትችሉ ሰዎች ተሳተፉበት። ግቡና ይሄን ነገር ለማስተካከል ጣሩ። እናንተ ዛሬ ላይ ገብታችሁ የማታስተካክሉት ከሆነ ነገ ላይ ዛሬ እንኳን የተከፈተችዋ ይህች ትንሽዬ እድል ትዘጋለች። ይህ እድል የሚዘጋ ከሆነ ደግሞ ሌላ ችግር ሊሆን ነው ማለት ነው። ያ ነገር ከመከሰቱ በፊት አሁኑኑ ያን ነገር ይስተካከልላችኋለሁ። ባረከላሁ ፊኩም። አይ ትክክል አይደለም ስህተት ነው የሚል ሰው ካለ ደግሞ ከሀገራችን ሁኔታ ጋር አያይዞ ማስረዳት የሚችል ሰው፣ መናገር የሚችል ሰው ወጥቶ መናገር ይችላል። ጀዛኩም ላሁ ኸይረን፣ አሕሰነ ላሁ ኢለይኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።